كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب عليه الصلاة والسلام. صلوا على المصطفى. اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد.
መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ የዚሁ ሀሳቢ ዋትሳፕ group የቴሌግራም አባሎቻችን፣ የፕሮግራም የሚደርሳችሁ ምድር በዘረጋ ከአጽናፍ እስከ አጽናፍ كيف الصحة كيف الأمور? እኔ ጋር ሁሉ ሰላም ሁሉ አማን فلله الحمد። ዛሬ እንግዲህ ቀኑ የተለመደው ዕለተ ሐሙስ ነው። ዕለተ ሐሙስ ደግሞ መደበኛ ፕሮግራማችን የፍቅር expired የለም ነው። ፍቅር expired የለም ፕሮግራሙን አሰናድቶ ወደ እናንተ ብቅ ብሏል። ዛሬ እንግዲህ የክፍል 112 የምዕራፍ 12 ፕሮግራማችንን ይዘንላችሁ እንግዲህ ብቅ ብለናል ማለት ነው። በአላህ ፍቃድ ከኛ ጋር መልካም ቆይታ እንደምታደርጉ ተስፋ አደርጋለሁ። ኢንሻአላህ እንግዲህ ሰሞኑን ፍቅር expired የለውምን እየሰሙ ወደኛ የተቀላቀሉ በፍጥነት ከሰሙ ድሮ ስንጠቅሳቸው ከነበሩ ሰዎች መካከል እንግዲህ ደግሞ አሁን ወደኛ በፍጥነት እየቀረቡ ያሉ ሰዎችን ከልብ እናመሰግናለን። ልክ ከዚህ በፊት እነ ኩኪት ሀበሻዊት እምበተይ በቲክቶክ በደንብ የምናውቃት የአባይ ንግስት ወይም ዙዙ በቲክቶክ ላይ በጣም ታዋቂ ብዙ ተከታይ ያላቸው እነ ረዚማ እና መሰሎቻቸውን ጠቅሰናል። አሁን ደግሞ በቅርቡ ከእግር ከእግር እየተከተሉ ያሉ ሀያት ካሳው ከወልዲያ ነው። ፎዚያ እና ቀመሪያ የሚባሉ ሁለቱ ደግሞ እንዲሁ ከዱባይ አካባቢ ይህም ፕሮግራም በደንብ ከሚሰሙና ከአሜሪካ ማለት ነው እህት ፎዚያ። ስለዚህ ይህም ፕሮግራም ከሚሰሙ መካከል ናቸው። በፍጥነት ከእግር እግር እየተከታተሉ ያሉ እህቶች ናቸው። እንግዲህ ከልብ እናመሰግናለን። እነት ሙኒራ ባለሳሳት በጣም ጥሩ ደረጃ ላይ በፍጥነት ከደረሱ ሰዎች ናቸው። እንግዲህ ብዙ ትምህርቶች እንደምታገኙበት ለእኛም ዱዓ እንደምታደርጉልን በ comment ኣችሁና በሀሳቦቻችሁ ከጎናችን እንደምትሆኑ ተስፋ እናደርጋለን ማለት ነው። እንግዲህ ዶክተር ዘይኔ ቲዩብ እንዲህም እንዲያም እያለ ጠልተንም ወደንም 99,400 አካባቢ ሰዎች ደርሷል። እንግዲህ ወደ 600 ሰው ነው የሚቀረው። ያው የግመል ምጥ ሆኗል ማለት ነው። ኢንሻአላህ ያው እልህ ያዘን እንጂ ምንም ነው ኢንሻአላህ። ላኪን እንደው ደርሷል እናየዋለን። 100 ደርሶ ምን እንደሚፈጠር እናየዋለን። ስለዚህ እናንተም ከፍቅር expired የለውም ውጭ ማለት ፍቅር expired የለውም በትኩረት የምታደምጡ ሰዎች ይህም ብቻ ሳይሆን የትኛውንም በዶክተር ዘይኔ ቲዩብ የሚለቀቁ ፕሮግራሞችን ገብታችሁ search በማድረግ እና እንደ አዲስ notification ኑን all የሚለውን አጥፍታችሁት እንደ አዲስ ደግሞ all ብላችሁ subscribe ስታደርጉት ያው ከዛ ላይ አልፎ ተርፎ አንድ ሁለት የተወሰኑ ፕሮግራሞችን ገባ ብላችሁ ስታዩ ይመጣላችኋል። Notification አይመጣልንም ለምትሉ ሰዎች ማለት ነው። የመዲና ማስታወሻ እንደቀጠለ ነው። ክፍል 11 ደርሷል የመዲና ማስታወሻ። ነገር ግን አሁንም ገና ያልተሰሩ በጣም የሚያጓጉ ልዩ ልዩ ያላየናቸውን ቦታዎች የምናይበት ሰዓት ነው። ኢንሻአላህ የምዕራፍ 12 بإذن ربي የክፍል 12 የመዲና ማስታወሻ ይቀጥላል። ሌሎችንም ፕሮግራሞች ወደ እናንተ የምናደርስላችሁ ይሆናል ማለት ነው። ከዛ በመቀጠል እንግዲህ ያው ከረመዳን በፊት ፍቅር expired የለውም ለመቋጨት እንግዲህ አላማ አለኝ ኢንሻአላህ። ነገር ግን ይህ ፕሮግራም ከመቆሙ በፊት بإذن رب المولى ብዙዎቻችሁ ያው ቁሞ መደመጥ ይችላል። ለምትወዱት ለዘመዶቻችሁ፣ ለቤተሰቦቻችሁ፣ ለህይወት አጋሮቻችሁ የምትጋብዙት በኢስላማዊ ደረጃ ትንሽ ወደ ዲናቸው እንውጣ እንግባ እያሉ ላሉ ሰዎች በጣም ብዙ ነገር ይጠቅማል። ደግሞ ለመስለምም ትንሽ ውስጣቸው ለተነሳሳ ሰዎች የምትጋብዙት ነው። ለሰለምቴዎች ደግሞ ከሰለሙም በኋላ የሚጋበዝ ፕሮግራም ነው። ለምን እዚህ ቦታ ላይ ሱዛና እና መሰሎቻቸው በዛ ህይወት ውስጥ ያሉ ናቸውና በጣም ብዙ የምትጋፈጧቸው ህይወቶችን በደንብ አሉ ያስተምራልና የሚስትና የባል አላቃን በደንብ ያስተምራል። ስለዚህ በደንብ ለባሎቻችሁ አስቸጋሪ ለሚባሉ ባሎቻችሁ፣ አስቸጋሪ ለሚባሉ ሚስቶቻችሁም ጭምር ወይ ደግሞ ትምህርት ቤት እየተማሩ ላሉ ልጅ ናችሁ ብላችሁ ለምታስቧቸው ቢያንስ ከስድስተኛ ክፍል በላይ ነው ወይም ከሰባተኛ ክፍል በላይ ላሉ ተማሪዎች ሁሉ የሚመጥን ከአምስት ከስድስት በላይ እኛ ልጆች ናቸው ብለን የምናስባቸው ከኛ በላይ ብዙ እውቀት ያላቸው እየተሸወርን ያለ ልጅ እንደውም እኛ ነን ብለን እስከምናስብ ድረስ እና ለእነሱ ሁሉ የሚመጥን ልዩ ፕሮግራም ነውና ለሰዎች የምትጋብዙት ፕሮግራም የሚሆነው ከክፍል አንድ ጀምራችሁ በአላህ ፍቃድ ማለት ነው። እንግዲህ ሰናይ ፕሮግራም እንዲሆንላችሁ ተመኘሁኝ በአላህ ፍቃድ ማለት ነው። ተራኪና አዘጋጅ ዶክተር ዘይኔ አብዱል ባሲጥ ነኝ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት።
ለፍጡራን ሁሉ በተለይ ደግሞ ለሰው ልጆች ይቺ ዓለም ፈጽሞ እንከን የለሽ ምቹ ልትሆን አትችልም። በየጊዜው አይነቷን እየቀያየረች ብዙ ፈተናዎችን ትፈትነናለች። ግማሹ ፈተናውን ያልፋል፣ ከፊሉ ይወድቃል፣ ሌላኛው ባለበት ይቆማል። ነገር ግን የሰው ልጅ የቱንም ያህል ቢቸገርም እንኳን ያለምንም ማቅማማት አልሐምዱሊላህ የሚልባቸው ውስን ቦታዎች አሉ። የአእምሮ ማገገሚያ ቦታዎች፣ የጎዳና ኑሮ፣ እስር ቤቶች ብሎም ሆስፒታል ውስጥ ገብቶ በግራ በቀኝ ሲመለከት ከሰዓታት በፊት ሁለት እግር ኑሮት ከቤት ወጥቶ በመኪና አደጋ ድንገት አንድ እግሩን ሲያጣ፣ አይኑ ሲጠፋ፣ አይኑ ሲጋረድ፣ ሕይወቱ ሲያልፍ፣ በኤሌክትሪክ አደጋ ሰውነቱ ሁሉ እንደ አሪስቶ ተጠባብሶ በአንድ ጎኑ እንኳን የሚተኛበት አጥቶ ሲሰቃይ ሲገላበጥ፣ የሽንት መሽንያ መስመር ተዘግቶበት ለመሽናት አልችል ብሎ በፕላስቲክ ጎማ ተስቦ በስቃይ ሲሸና፣ ሽንቱ እንዳይመጣው በነፃነት ሲጠጣው የነበረውን ውሃ መጠጣት እንደ ጦር ፈርቶት ለመጠጣት ፈልጎ በጣም ሲሰቃይ በውሃ ጥም፣ እንዲሁም መብላት አቅቶት በጉሮሮው ቱቦ ተደርጎለት ፈሳሽ ነገር እንደ ግሉኮስ ሲሰጠው፣ መተንፈስ አቅቶት በኦክስጅን ታግሶ ለመኖር ሲተነፍስ፣ ለመኖር ሲል ከሞት ጋር ሲታገል ስናይ የትኛውም ችግር ላይ ብንሆንም እንኳን ያለምንም ማቅማማት የጌታችንን ጸጋ አስታውሰን አልሐምዱሊላህ እንላለን ያልኳችሁ በምክንያት ነው። አሁንም አላህ ልጅ ስለሰጠን፣ አላህ ጤና ስለሰጠን፣ አላህ ውበት ስለሰጠን፣ አላህ እስልምናን ስለሰጠን፣ አላህ አይነ እግር እጅስን አንደበትን ስለሰጠን አልሐምዱሊላህ እንበል። አልሐምዱሊላህ። አላህ በሱረቱ ነህል 18 እንዲህ ይላል፣ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። የአላህን ጸጋ ብትቆጥሩ አትዘልቋትም። ኢነላሀ ለገፉሩ ረሒም፣ አላህም በእርግጥ መሐሪና አዛኝ ነውና ይለናል። ብዙ ሰዎች አንድን ቦታ የደስታ የሀብታሞች መናኸሪያ መደሰቻ ስፍራ አድርገው ያስቡታል። ሁሉም ሰው እዛ ቦታ አበባ ይዞ መቀበልና መሸኘትን ይፈልጋል። ይህ ቦታ ኤርፖርት ነው። እርግጥ ሰው ከሀገር ሲወጣ ለመስራት ሲሰደድ በሕይወቱ አንጻራዊ ለውጥ ይኖረዋል። ነገር ግን ሁሉም ደስተኛ ነው ወይ? እናንተ የረሳችሁትን ላስታውሳችሁ። ኤርፖርት የያዘውን ውጥንቅጥ ነገር፣ ኤርፖርት ውስጥ የናፈቃችሁትን ሰው የምትቀበሉበት ቦታ ቢሆንም በተቃራኒው ከአቅም በላይ በሆነ ችግር የምትወዱትንም ሰው በእንባ የምትሸኙበት ቦታ ነው። አንዳንዴም ለለውጥ ብሎ ከሀገር ወጥቶ በአንዳንድ ችግር ምክንያት የትራንስፖርት እንኳን ቸግሮት የቤተሰቦቹን ፊት ማየት እየፈራ ኤርፖርትን በሰቀቀን የሚረግጣትም አለ። ከዚህም የከፋ አለው። ቤተሰቡን ለሕክምና ሸኝቶ ግማሹ ተሽሎት በደስታ ቤተሰቡ ተሰብስቦ ጮቤ ሲረግጥ፣ ግማሹ አካለ ጎዶን ሆኖ ሲመለስ፣ ከፊሉ ደግሞ ጥቁር ለብሶ ፊቱ በሐዘን ተውጦ የቤተሰቡን ሬሳ ሲቀበል ትመለከታላችሁ። ዛሬ የሙኒራ ቤተሰቦችም ዕጣ ፈንታ ይሄው ሆኗል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ አላህም ተመላሾች ነን።
የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
የነ ሙኒራ ቤተሰቦች ከቤት ሬሳው ሲገባ ለረጅም ሰዓት በጣም ተላቀሱ። ለቅሶው በጣም ሲበዛ አንድ ሼህ ተነሱና በሱረቱል በቀራ 55 ላይ ያለውን የቁርአን አያ አንስተው ጮህ ብለው ለህዝቡ ማስታወስ ጀመሩ። ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አይዟችሁ አይዟችሁ ወንድሞቼ እህቶቼ አይዟችሁ፣ ከባድ መሆኑን እናውቃለን። አላሁ ስብሓነሁ ወተዓላም እንዲህ ይለናል፣ ወሊኩል ኡመቲን አጀል፣ ለህዝብ ሁሉ የተወሰነለት የጊዜ ወይም አጀል አለው፣ የመሞቻውም ጊዜ አለው። ፈኢዛ ጃአ አጀሉሁም፣ ጊዜያቸው የሚሞቱበት ጊዜ በመጣ ወቅት ላ የስተአኺሩነ ሳዓ፣ አንዲትንም ሰዓት፣ ወላ የስተቅዲሙን፣ አንዲትን ሰዓት ሰከንድን ወደ ኋላ መመለስ አይቻልም። ማቄን፣ ጨርቄን፣ ልጄን፣ እናቴን፣ አባቴን፣ ወንድሜን፣ አላማዬን፣ ፕላኔን፣ ዲኔን፣ ዱንያዬን ማለት አይቻልም። ወላ የስተቅዲሙን፣ ከዛችም እንደው ልሙት ብለህ እንኳ ብትል አንድ ሰከንድ ወደፊት ከአጀልህ በፊት አትሄድም። ይቺ የአላሁ ስብሓነ ወተዓላ ሕክማና ጥበቡ ናት። እናንተ የአላህ ባሮች ሆይ፣ ሞት ከባድ ነው። በዛ ላይ ለብዙ የሚጠበቁ ወጣቶች ላይ ሲሆንና ታመው ይድናሉ ብለን አብዝተን ተስፋ ስናደርግ የነበርን ሰዎች ደግሞ ላይ ሲሆን ከባድ ህመም አለው አሕባቢ። ላኪን ሰዎች ሆይ፣ ወዳጆቻችንን በለቅሶ ብዛት ቢመለሱ ኑሮ ወላሂ እላችኋለሁ ስንት ዑለሞቻችን፣ ስንት ቆነጃጅቶች፣ ስንት ምሁራኖች፣ ስንት ባለስልጣናትና ባለጸጋ ባለሀብቶች በተመለሱ ነበረ ብለው በድጋሜ በሱረቱል አዕራፍ 34 ላይ ያለውን የቁርአን አንስተው ማስተማር እንዲሶብሩ ማጽናናቱንም ቀጥለዋል። አላህም እንዲህ ይለናል፣ ወለነብልወነኩም ቢሸይእን፣ በሆነች ነገር በጥቂት በሆነች ነገር እኛ እንሞክራችኋለን ይለናል አላሁ ስብሓነሁ ወተዓላ። በጥቂት ነገር ሚነል ኸውፊ፣ አንዳንዱን እንደው ድህነት ይመጣብኝ ሆይ፣ ሞት ይመጣብኝ ወይ፣ ህመም ይመጣብኝ ወይ፣ እንደው የሆነ የሆነ ነገር የምንፈራበትን ትንሽ ነገር አላህ ያመጣብናል። ወልጁዒ፣ በረሃብ ደግሞ ግማሹን ይፈትነዋል። እንደው እንደ ኮሮናን አምጥቶ አሁን እንደው ኑሮት እንኳ መብላት የፈራበት በሽታው የማይነሳ መስሎት ጨንቆት በዛ ምኑ በፍርሃት ተውጦ እንደገና ደግሞ በረሃብ የሚዋጣ አለ።
ይኸው እንደ ጦርነትንም የመሰለ ነገር አካውንቱ ላይ 5 ሚሊዮን ተቀምጦ ነገር ግን አላሁ ሱብሓነሁ ወተዓላ ካልፈለገ አሁን ባንክ ቤት ችግር የለባቸውም፣ system የለም ይሉሃል። የለም ከተባልክ ትቆማለህ። ያንን ብር ማውጣት አልቻልክ ደግሞ 5 ሚሊዮን ቁጥር ላይ መቀመጡ ላንተ ምንም አይፈይድህም አይደለም። ونقص من الأموال ከገንዘቦቻችሁ ደግሞ በመቀነስ እንዲያው 5 ሚሊዮን የነበረውን 2 ሚሊዮኑን አንስቶ 3 ሚሊዮን ያስገባልህ ጊዜና እንደገና ይርበተበታል። 3 ሚሊዮኑ ገንዘብ አይመስለውም። ነገም 3 ሚሊዮኑ የሚነሳ ይመስለውና ቀድሞ ራሱንም ሊያጠፋ ይችላል። በጭንቀትም በድህነትም ይበሳቆላል። አላህም ጋር ይጣላል። የአላህ ባሪያ እስካልሆነ ድረስ፣ የአላህ ባሪያ ዓፊያ እስከሆነ ድረስ ታሞ እንኳን አላህን ያመሰግናል። እንኳን ገንዘቡ ሂዶ እንዲያው አላህ ቅዋውን የሚስጠን፣ ከፈተናም አላህ ነጻ ይበለን። አሕባቢ ወልአንፉስ ያለ ደግሞ እንግዲህ ደግሞ ነፍሶቻችሁንም ደግሞ በነፍሶቻችሁም ደግሞ እንሞክራችኋለን። እንግዲህ በመግደል ሊሆን ይችላል፣ በመሰቃየት በተለያየ ነገር ሊሆን ይችላል። ወተመራቲ ከፍራፍሬዎቻችሁም እንግዲህ ተምር ያለው ሊሆን ይችላል፣ ሀብሀብ የተከለ ሊሆን ይችላል፣ ማሳው ላይ ምናለሃ ማር ቀፎ ያለው ሊሆን ይችላል። እንግዲህ ብቻ እንዲያው በተለያየ ነገር ከፍራፍሬዎቻችሁ እንዲያው ከምትበሉት ከምታደልቡት ከምናምኑ ከምናምኑ እንዲያው አላህ በገንዘቦቻችሁም በምንም ይፈትናችኋል። ወበሽር ሳቢሪን ታጋሾችንም በጀነት አበስራቸው። አለዚነ ኢዛ አሷበትሁም እነዚያ ናቸው ያጋጠመቻቸው ጊዜ ሙሲበቱን መከራ ነገር ያጋጠመቻቸው ጊዜ ቋሉ ይላሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን እኛም ወደ አላህ ተመላሽ ነን ብለው ይጥናናሉ ይለናል። እኛ ደግሞ ደስ የሚለው ነገር የሙእሚኖች ነን፣ እንደምንሞትም እናውቃለን። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ሞት ቀማሽ መሆኗን እናውቃለን። ሞትን እንኳን ሁሉም ያምናል። ነገር ግን ነገ ኢንሻአላህ እኛ እምነታችን በጀነት የምንገናኝ የሚሆን እንዲሆነ እናምናለን። በዱዓም የምንበረታ ጀግኖች ነው መሆን ያለብን። አላህ ሶብሩን ይስጠን። አዎ በልጅ መፈተን ከባድ ነው። አላህ መላኢኮችን ይጠይቃል። እንዲያው አኸስቱም ሰመረተ ፉአዲሂ እንዲያው የልቤውን ፍሬ ልጁን ወሰዳችሁበት እንዴ ብሎ ይጠይቃል ይላሉ። አዎ ከዛስ ማዛ ቃለ ዓብዲ ታዲያ ባሪያ ምን ያለ እንዲያው ልጁን ቤተሰቦቹን ስወስዱበት ልጁን ይላል። እንዲያው አልሐምዱሊላህ ብሎ ተቀበለ ባንተና ቀዷና ቀደር ይላቸዋል። አላህ ምን ይላል? እብኑ ሊዓብዲ ለባሪያ ገንቡለት ጀነት ውስጥ ቤትን፣ ዛም ስያሜ ስጡት ደግሞ በይት አልሐምድ የአመስጋኙ ባሪያ ቤት ብላችሁም ጻፉበት ይላቸዋል ይላሉ። እና ከባድ ነው፣ አላህ ሰብሩን ይስጣችሁ እያሉ ሲያበረታቷቸው የሙኒራ ዘመዶች በልጃቸው ሞት ውስጣቸው ተቃጥሎ የነበረው ሁሉ በአላህ ቃል ሁሉም ተጽናንተዋል። እሳቸውም ሰው ትንሽ እንደተረጋጋ ሲያዩ ዱዓ አድርገው ወደ መቀመጫቸው አመሩ።
كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም።
ዘመዱ ሁላ ለቀብር እንዲደርስ ተብሎ የቀብሩ ስነ ስርዓት ወደ ነገ ተዘዋውሯል። ቀኑ ለምሽት ተራውን እየለቀቀ ሲሄድ ራቅ ያሉ ለቅሶ ሊደርሱ የመጡ ሁሉ ወደ የቤታቸው መሄድ ሲጀምሩ ሂባም በሙኒራ ሞት በጣም አዝና ከለቅሶ ቤቱ ወጥታ መኪና ውስጥ ገብታ አንገቷን አቀርቅራ ማልቀስ ጀመረች። በዚህ ሁኔታ እያለች የመኪናው መስኮት ተቆረቆረ። ሂባ ቀና ብላ ስትመለከት ኸሊል ነው። እንባዎቿን ጠረግ ጠረግ አድርጋ ከመኪና ልትወጣ ስትል ኸሊል በእጁ ምልክት እያሳያት እዛው ሁኚ አላት። እሷም መስኮቱን ከፈተችውና ኸሊል አለችው። ሂባ አላት ባዘነ በደከመ ድምፅ። አላህ ሰብሩን ይስጠን። አላህ ያኛውን ቤት ለሷ የሚያሳምርላት። እኔ እንደዚህ አልጠበቅኩም ነበር ኸሊል፣ እምባዬም ሊቆምልኝ አልቻለም፣ ውስጤን እያብሰለሰለኝ ነው ስትለው፣ ሂባ አንቺ ብቻ አይደለሽም፣ ያልጠበቅናቸው ሰዎች በሙሉ በሙኒራ ሞት በጣም ተጎድተዋል፣ አዝነዋል። ከትንሽ እስከ ትልቅ እንዲሁ ነው እያነቡ ያሉት። እኔማ እንደው ምን እያሰብኩ ነው፣ እኛ የማናውቀው አላህ የሚወደው ድብቅ በጎ ስራ አላት እያልኩ ነው። አሊያም አላህ ተውበቷን ወዶ ከተቀበላቸው ባሪያዎች ውስጥ አድርጓታል ማለት ነው እያልኩ ነበር ሲል ሂባም ቀጠል አድርጋ የምር እኔም እየተሰማኝ ያለው እሱ ነው አለችው። ኸሊል ከኪሱ ገብቶ የተጠቀለለ ወረቀት አወጣና ሂባ ይሄ ሊያሳክሟት ከሄዱ ሰዎች ለአንቺ ከሙኒራ የመጣ ደብዳቤ ነው። እኔ የመኖር ተስፋ የለኝም፣ ሳልቀበር በፊት ለሂባ ስጡልኝ ብላ ከሞት ጋር እየታገለች ነው የጻፈችው ብለዋል። ስንረጋጋ ከአንቺ ጋር እንገናኛለን ብሎ ወረቀቱን ሰጧት። ኸሊል ተመለሰ። ሂባም ከተቀበለችው በኋላ በአይኖቿ እምባ እየወረደ ከአካባቢው ለመልቀቅ ብላ መኪናዋን አስነስታ ትንሽ ራቅ ብላ ጸጥ ያለ ቦታ ስትደርስ መኪናዋን ፓርክ አድርጋ ቆመችና በፍጥነት ወረቀቱን ከፍታ ማንበብ ጀመረች።
አይሻርም በቀላሉ።
ከጨካኟ እህትሽ ከሙኒራ ለአዛኟ የአላህ ባሪያ ሂበቲ ይላል ጽሑፉ ሲጀምር። ሂባ ማንበቡን አቁማ ካለቀሰች በኋላ ከየት እንደምጀምርልሽ አላውቅም፣ ነገር ግን በዚህ ሰዓት ሂባዬ አንቺ ይህን ደብዳቤ በእጅሽ ገብቶ ስታነቢው ምናልባትም እኔ የዱንያን ትንፋሼን ጨርሼ ይሆናል። ነፍሴ ሌላን አዲስ ዓለም ተቀላቅላለች ማለት ነው። አንድ አባባል አባቴ ነግረኝ ነበር። ማታ ያደናቀፈሽ ድንጋይ ጠዋት ከደገመሽ ትልቁ ድንጋይ አንቺ ነሽ ይለኝ ነበር። በአንቺ ላይ መመቀኘቴን ከጀመርኩ ጀምሮ ብዙ ማስጠንቀቂያ አላህ ሰጥቶኝ ነበረ። በህልም በአካልም በብዙ ነገር አላህ አቁሚ የሚል ማስጠንቀቂያ ምልክቶችን ሰጥቶኝ ነበር። ነገር ግን እኔ አልተማርኩም። ፍቅር እውር ነውና የነዛ የአላህ ማስጠንቀቂያ ለእኔ መማሪያ አልሆኑም። ቀጠልኩ እስከ መደፈር ድረስ። የሰው ልጅ እዛ ላይ እንኳን አይቆምም። አላህ ካንቺ በኩል እየሆነ እያሳየኝ የኔን ጥፋት ግልጽ አድርጎ እያሳየኝ እንደውም እልሄ ጨመረ። መበቀልም ፈለግኩ። የሸይጣን መሳሪያ ሆንኩ። በአላህ ባሪያ ላይ ጥላት ሆንኩኝ። አላህም ለእኔ መቅሰፍቱን ላይ ምረኝ አስከታትሎ ላከብኝ። ከዛም በአላህ ጭብጥ ውስጥ ገባሁ። በአላህ ጭብጥ ውስጥ ስገባ አይኔ ተገለጠ። ተውበት አደረግኩ። አላህም በወነጀልኩት ነገር ያለ ጥርጥር ምሮኛል ብዬ አስባለሁ። በህልሜም ጭምር በተደጋጋሚ ያበስሮኛል። አልሐምዱሊላህ። ነገር ግን አንቺን የበደልኩሽን በደል ማንም ከዛ አያስጥለኝም። ያንቺ አዛኝነትና አውፍታ ቢሆን እንጂ ወላሂ ካንቺ ውጭ ለሌላ ሰው ክፉ አልነበርኩም። ሂበቲ ይቅር በይኝ። እኔም የስራዬን ሰጥቶኛል። አላህም ባይንሽ አሳይቶሻል። አንቺን የነካ አይጠቀምም። ይህን ተምሬያለሁ። የኔ መማር ግን የሚጠቅመኝ በህይወት ብቆይ ነበረ። አንቺ አላህ የመከረሽ ብትሆኝም እንደ አንድ እህት የምመክርሽ ነገር ቢኖር ግን ዝም ብለሽ ለሰዎች ሁሉ ደግ ሁኚ፣ መልካም ሁኚ።
ለሞኙ አላህ ነው አዋኙ ይባል የለ። ንጹሕ ልብ ካለሽ አንቺ ሳታውቂው ወደ አንቺ የሚሰነዘሩ ቡጤዎችን ወይም ጦሮችን አንቺ አላህ ሳያሳውቅሽ አየር ላይ ያከሽፋቸዋል። ጉዳይሽን ለሱ ሰጥተሻል ማለት ነው። ብዙ አባባሎች በውጤታቸው የተገጠሙ ስንኞች ወይም ቃሎች ናቸው። በጎነት ለራስ ነው ይባል የለ። ሂበቴ እንደምታዩ ወጣትነቴንና ሕይወቴን ተሰናብቼ ሂስዴን የጀመርኩበትን ኸሊልም ላንቺ ትቼ እየሞትኩ ነው። እኔ አንቺን ዝቅ ለማድረግ ለማጥፋት ብዙ ሙከራ ባደርግም አንቺ ምንም አልሆንሽም። አንቺ ተዋግተሽኝ ሳይሆን አላህ ነው የተዋጋልሽ። አንድ ሐዲስ ሰምቼ ነበር። የኔን ወልዮች ጠላት አድርጎ የያዘ ጦርነቱ ከኔ ጋር ነው የሚል። ሱብሃነላህ፣ ለእኔ ያ ነው የገጠመኝ። በማይታይ ሰራዊት ነበረ የምገጥመው። ሂበቲ በደሉን አትቁጠሪውና አላህ ላንቺ የዋለልሽን ውለታ ብቻ አስበሽ ይቅርታሽን አትንፈጊኝ። መቼም እኔ አሁን ያንቺን ምላሽ መስማት ባልችልም እንኳን፣ ስለ አንቺ ምላሽ እርግጠኛ ባልሆንም እንኳን አዛኝ እንደሆንሽና ይቅር ባይ እንደሆንሽን ጠንቅቄ ያውቃለሁ። ይቅር በይኝ ሂበቴ፣ አውፍ በይኝ። ስለ አውፍታሽ አልጠራጠርም። ነገር ግን ከዚህም አለፍ ብለሽ አንድ ውለታ ዋይልኝ፣ የነኪርና ሙንከርን ጥያቄ እንድመልስ፣ የጀነትን ጨፌ አላህ በእዝነቱ እንዲያጎናጽፈኝ፣ ያንን የላሕዲ ጨለማ ቤተሰቦቼ አፈር ጭነውብኝ ጣውላ ደርድረውብኝ ጥለውኝ ሲሄዱ ከዛ ጨለማ አላህ አውጥቶ አይኔ በሚያየው ልክ ቀብሬ እንዲሰፋልኝ፣ ብርሃንና ኑር አላህ እንዲለግሰኝ ዱዓ እንድታደርጊልኝ ነው። እንደ ማንኛውም ሰው ደግሞ ለአንድ ቀን ሳይሆን ልክ ለምትወጃት እናትሽ ሁሌም ሰደቃ ስትሰድቂ፣ ከሌሊት ክፍለ ጊዜሽም ስትሰግጂ እኔንም በዱዓሽ ደብልቂኝ አትርሽኝ ሂበቲ። አላህ ደስተኛ ያድርግሽ፣ ሁሌም ክፉ አይንካሽ። በታመመና በጣረ ሞቴ ውስጥ ነው ይህን እምልሽ። አላህ ደግሞ ይፍቀድልንና ነገ በጀነት ላይ በዱንያ ጀምረናት የነበረችውን ጭላንጭል ጓደኝነት በትክክል የምንኖረው ያድርገን። መጽሐፍ ብችል ብዙ ጽፍ ነበረ። አሁን ላይ አቅሜን አጥቻለሁ። ሂበቲ እወድሻለሁ። ኸሊል ወንድሜንም አደራ ይላል። ሂባ ሁሌም ልብ አዛኝ፣ እንባዋ ቅርብ ነው። ድጋሜ ሙኒራዬ ሀያቴን የምወድሻለሁ፣ አውፍ ብዬሻለሁ፣ በዱዓዬም አልረሳሽም እያለች ማልቀሷን ቀጠለች።
ኩን ቃሉ ነው አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም ኩን ፈየኩን ኩን ፈየኩን።
ማሜ፣ አህመድ፣ ሂባ ሆነው ተሰብስበው ራት እየበሉ ነው። ሂባ በመሃል ሙኒራ ትዝ እያለቻት መብላት አልቻለችም። ማሜ ሂባን ሁኔታ አየና ሂባ ሙኒራ በመሞቷ እኛንም በጣም አሳዝኖናል። እኛ ነቢይ አይደለም ለሙእሚን ቀርቶ ዓለይሂ ሰላቱ ወሰላም ለሞት አይሁድ እንኳን አዝነዋል። ምንም በደንብ ባንተዋወቅም እንኳን እንዲሁም ሞት ያሳዝናል። ግን ለእሷ ዱዓ ነው ማድረግ ያለብሽ። በቃ ውዴ ዱዓ አድርጊላት። ግን ይህን ያህል ትቀራረባላችሁ ብዬ አላስብም ነበር አለ ማሜ። አይ ማሜ፣ እርግጥ ያን ያህል እንደ ፊልሰን የጠበቀ ቅርርብነት የለንም። ግን ሞት አይደል? በዛ ላይ ሁሌ ባትመጣም እንኳን የመርከዝ አባል ነበረች፣ ድምቀትም ነበረች ስትል አሕመድ ቀጠል አድርጎ የኸሊል የቅርብ ሰውም ነች አይደል አለ። ጉዳዩን ወደ ቅናት ሲለውጠው ሂባ ጉንተላው ገብቷታል። አዎ ያጎቱ ልጅ ነች አለች። እንደዛ ነው እንዴ አለማና ማሜ በቃ ነገ ከቀብር ሄደን ኸሊል ጋር ትንሽ ቆይተን እናጽናነዋለን። እንደዛ ከሆነ ኸሊል በጣም ጥሩ ልጅ ነው፣ ደስ ይለኛል፣ እንዲሁ እወደዋለሁ አለ ማሜ። አህመድም ቀጠል አድርጎ ትክክል፣ ኸሊል ጥሩ ልጅ ነው። እኔ እንኳን መኪናውን ለሂባ ከበሩ አድርሼላት ስመለስ አግኝቸው ስለነበረ ገባ ብዬ ሶብር ብዬዋለሁ። በድጋሚም ቢሆን እንሄዳለን አለ አሕመድ። ሂባም ትክክል፣ ሞት እኮ ነው፣ ከጎኑ ሆኑለት፣ እናንተም ቀልባችሁም ትንሽ ያው ታጸዳላችሁ ብዬ ነው፣ ቀብርና ሞትን የማሰቢያ ጊዜ ታገኛላችሁ አለቻቸው። በሐሳቡ ተስማምተው አሕመድና ማሜ ከምግብ ገበታው ተነሱ። ሂባ በሶፍት እጇን እዛው እንዳለች ጠረግ ጠረግ አድርጋ ስልኳን አንስታ ኸሊል ወንድ ብሆን ኖሮ ከጎንህ ባልተለየሁ ነበረ። አይዞን፣ አላህ ሶብሩን ይስጥህ። ለማንኛውም ነገ በእኔ ፈንታ ማሜንና አህመድን እልክልሃለሁ ተቀበልልኝ ብላ text አደረገችለትና ስልኳን አስቀምጣ ወደ መታጠቢያ ቤት እጇን ለመታጠብ ገባች።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው።
ሁሉም ነገር አንድ ቀን ነው የሚሆነው። የሚያበቃ የማይመስለው የኡስማን ጽልመት ቀስ በቀስ እየተጋፈፈለት ነው። ያ ዓለምን በየቀኑ የሚጎበኝ ለስራ ሲል ሰማይ ለሰማይ ሲበር የነበረ ሰው በአንድ አጥር ግቢ ለብዙ ጊዜ ከተከረቸመበት በኋላ ረጅሙን የህይወት ጎዳና የሚያሳየውን የጥሞና ጊዜ በሚመስል ሁኔታ በዛች አንድ ቅጥር ግቢ አንድ ክፍል ውስጥ ሆኖ ራሱን ያገኘ ይመስላል። ልክ እንደ እባብ ያለ አግባብ ያረጀውን ቆዳውን ጋፎ በአማረና በተዋበ አዲስ መልክ ተሸልቅቆ ወጣት እንደሚሆነው ሁሉ ኡስማንም ያንኛውን አስመሳይነት፣ ትዕቢት፣ ጉራ፣ ሁሉ ነገር በገንዘብ የሚገኝ የሚመስለውን ሐሳብ ወደ ኋላ ሸልቅቆ ጥሎ በአዲስ ማንነት ዳግም ተመልሰዋል። ኡስማን ድሮ ቦታ የማይሰጠውን ነገር አሁን ልክ እንደ ብርቅ ማድረግ እየጀመረ ነው። ቤተሰቦቹ ጋር የእራት ፕሮግራም ተዘጋጅቶለት እየተጫወተ እየበላ ይገኛል። ኡስማን ደስተኛ ነው። ሁሉም ጋር ያወራል፣ ይጫወታል። የማስታወስ ብቃቱና ነገሮችን የመረዳት ነገሩ ከድሮ የበለጠ ሆኗል ማለት ይቻላል። ያ በቢዝነስ ያበደው የላሸቀው ጭንቅላቱን እረፍት ስለሰጠው ሳይሆን አልቀረም እንዲህ ፈጣን ልዩ ሰው የሆነው በአጭር ጊዜ ውስጥ። የኡስማን አጎት እሱን ለሚንከባከቡት ሰዎች እንዲህ ሲል አማከራቸው። አንዲት የሚያውቃት ሴት ነበረች እና ሙታለች ብለውኝ ደውለውልኝ ነበረ። ስለ እሷ ብንነግረውስ አሉ በግላቸው። አረ ችግር የለውም፣ ኡስማን እኮ ከ normal ማንነት የተለየ ሰው አይደለም። እኛ የምንጠነቀቀው ድንገት ድሮ የረበሹት ነገሮች አጋጥሞት አዲሱን ህይወቱንና መስመሩን ሳያገኝ ቀድሞ እነዛ ነገሮች አዲስ መንፈሱን እንዳይረብሹት ስጋት ስላለን ብቻ ነው። ብዙ የቅርብ ሰው ካልሆነች ያን ያህል የሚጎዳው ነገር አይደለም። እንደውም የማስታወስ አቅሙን በዛው እናያለን እስኪ አሏቸው። እሳቸውም በሀሳቡ ተስማምተው ኡስማኔ አሉት። አቤት አጎቴ አለ ኡስማን። ሙኒራ የምትባል የነሂባ ጓደኛ ታውቃታለህ? አሉት። ሙኒራ ሙኒራ፣ አዎ በሚገባ አውቃታለሁ። ልታይ መታ ነበር እንዴ? እኔ ግን አላስታውስም አለ ኡስማን። አይ መታ አታውቅም ማለት አላየችም፣ እስከ ዘላለሙም አትተያዩም እንግዲህ አሉት። ለምን ሲላቸው ዝም አሉት። ኡስማንም ያ አላህ ሞተች እያልከኝ ባልሆነ ሲል እሳቸውም ኡስማንዋ እንግዲህ የሰው ልጅ ከንቱ ነው ሲሉ ኡስማን ገባው በፍጥነት ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። ሁሉም ገረማቸው። ኡስማን ኢና ሊላሂ ወኢና ኢለይሂ ራጂዑን እስከሚለው ድረስ ሌሎቹ አልገባቸውም ነበረ የሙኒራ መሞት። የኡስማን የማስታወስ አቅምና አሽሙራዊ ንግግሩን ከሁሉም ቀድሞ መረዳቱ ገርሟቸዋል። መች ሞተች? ተቀበረች እንዴ አለ። አይ ነገ ጁማ ከተሰገደባት በኋላ ትቀበራለች አሉት። መሄድ ሳይኖርብኝ አይቀርም። አላህ እኔን ከብዙ ጥፋቴና አመፄ አትርፎ ይቅር ብሎኝ በመኪና አደጋ ምክንያት አላህ አስተምሮ ድጋሜ የመኖርን እድል ሰጠኝ። አልሐምዱሊላህ። ለመኖር እድሉን ላልሰጣቸው ደግሞ ከቀብራቸው ቁመን ዱዓ ልናደርግላቸውና ቤተሰቦቻቸውን ልንደግፍላቸው ይገባል ብሎ ከሙኒራ ጋር በሂባ ዙሪያ እየተገናኙ ሲያወሩ የነበረውን እያሰበ መተገዝ ሲጀምር ቤተሰቦቹ ከገባበት ሰመመን እንዲመለስ ብለው ሌላ ሐሳብ አንስተው ከሙኒራ ትዝታ መለሱትና የቅድሙን ጨዋታ ይጫወቱ ጀመሩ።
መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን።
ብስምላህ ክብራትና ክብራን ወደ ዶክተር ዜኔ ቲዩብ አባሎች፣ እንግዲህ ከፍቅር expire የለም ከክፍል 12 ከምዕራፍ 12 ነው እንግዲህ ተመልሰን የመጣ ነው። ዛሬ ትንሽ ሀዘን የበዛበት አይነት ነገር ነው ያየ ነው። እንግዲህ ያው ፈተና ትንሽም ትልቅም ቢሆን ሊኖር እንደሚችል፣ ከምንም ደግሞ ከፈተናዎች የባሱ ነገሮች እንደሚሉ፣ የሰው ልጅ ጤናና እስልምና የሚባልን ከወፈቀው ከሞላ ጎደል አልሐምዱሊላህ ብሎ ነገሮችን አስተካክሎ መሄድ እንዳለበት፣ ተስፋ መቁረጥ እንደሌለበት፣ ጉዳዩን ወደ አላህ ያው እንግዲህ ማስጠጋት እንዳለበት አይተናል። ከዛ ያው እንግዲህ የሙኒራና የኤርፖርት ጉዳይን አያይዘን ትንሽ ትምህርቶችን ወስደንበታል። ሐቂቃ ከዛ በተጨማሪ ደግሞ እንግዲህ ሸሁ ተነስተው ዳዕዋ ያደረጉበት መንገድ በጣም የሚገርም ማጽናኛዎችን አይተናል። እንግዲህ የሰው ልጅ በለቅሶ ቢመለስ ኖሮ ስንቶች ቆነጃጅቶች፣ ዑለሞች፣ ባለዝና ባለሀብቶች የሆኑ ሰዎች በተመለሱ ኖሮ፣ ወቅቱ ከደረሰ የሰው ልጅ ሁሉም የሚነጉድና ሀጅ ስለመሆኑ በጣም ብዙ ሀሳቦችን እንግዲህ አይተናል ማለት ነው። እና ከዛም በመቀጠል አንዳንድ ጊዜ ያው ለቀብር ለዘመድ ሲባል በፍጥነት ከቀብሩ እንደዚህ ዘግየት አድርጎ ሰዎችን ጠብቆ፣ ያው አንዳንድ ሰው ካላየ የሞተ የማይመስለው የሚጎዳ አይነት ሰዎች አሉ። ከዛ ውጭ ግን ያው በተቻለ መጠን እንግዲህ ያው ሰውየው ከሞተ መቅበሩም የተሻለ እንደሚሆንና ውስያና ኑዛዜ ካለው ኑዛዜውን መፈጸም በእስልምናችን ትልቁ ነገር ነው ማለት ነውና እንግዲህ ያው እንደዚህ አይነት ነገሮች አሉ። አላህ የጀነት ሬሳ ከሆነች እንደው ሬሳው ሲሄድ ገና ቀዲሙኒ ቀዲሙኒ ባካችሁ ጀነቱ ስለሚታያት ነፍስ ሩህ ስለምታይ አፍጥኑኝ አፍጥኑኝ ከዚች ዱንያ አታቆዩኝ አንድ ጋር ልገናኝ መልካም ስራዬ ጋር ትላለች ይባላል። እኛ ባንሰማትም ለእኛ ነው አላህ የደበቀልን። እንስሶች እንዲሰሙ የተፈቀደላቸው እንስሶች ሁሉ አሉ ይላሉና ከዛ በተጨማሪ ያው በዚህ ደረጃ ምንድን ነው ይላሉ። ለነዚህ ነገር ያው ለሰው ልጅና ለጅን ብቻ ነው እንጂ ሌሎች እንዲሰሙት የተፈቀደበት መንገድ አለ። እኛ ያንን ብንሰማ መቋቋም አንችልም ይላሉ። አላየት ያህል እሱ እንዳለ ሆኖ መጥፎ ከሆነች ደግሞ አላህ ይጠብቀንና በቃ ወዴት ነው ይዛችሁኝ የምትሄዱት? እባካችሁ ወደዛ አይታያችሁም እንደ እያለች በጣም እየለፈለፈች የተገለጠባትን ነገር ላይ መድረስማ ትፈልጋለች ይላሉና አላህ ከዛ ይጠብቀን። ቀዲሙኒ ቀዲሙኒ ከምትል ነፍስ አላህ እንዲያደርገን እመኛለሁ። በዚህ አጋጣሚ እንግዲህ ያው ሂባ ትንሽ የሚገጥሟት ነገሮች ብዙ ጊዜ ከባዶች ናቸው። ግን ከባዶች ይሁኑ እንጂ በቃ ብዙዎቹ በእጇና በእግሯ ነው የሚሆኑላት። እሷ መልካምና ደግ እስከሆነች ድረስ በእግሯና በእጇ ይቅርታ ይጠይቋታል። በየትኛውም መንገድ ለእሷ ተንኮል የሚያስቡ ሰዎች ኡስማንም በእሷው መዘዝ ውስጥና በክፋቱ ልክ የመጣ ነው። ሙኒራም በሱ ክፋት ውስጥ የመጣች ሰው ናቸው። የሁሉ ችግር የገጠማት አይነት ሰው ማለት ነውና መልካም ሀሳቢ ስለሆነች፣ የአላህ ባሪያ ስለሆነች፣ እንዲሁም ሐዲሱን ሙኒራ ጠቅሳልናለች እና من عادى لي وليا፣ የኔን ወልዮች፣ የኔን ባሮች፣ የኔን መልካም ሰዎች የሚተናኮልና ጠላት አድርጎ የያዘ فقد أعلنت بالحرب፣ ጦርነቱ ግልጽ ጦርነቱ ከኔ ጋር ነው ይላል አላህ ሱብሓነሁ ወተዓላ። እና በዚህ ደረጃ ከባድ ነገር እንደሆነ እንግዲህ ያው አይተናል ማለት ነውና ስለዚህ እንዲህ አይነት ገጠመኞች አሉ የአላህ ባሮች ጋር። በዚህ ደረጃ ትኩር ጥምድ እንደማያስፈልግ ትልቅ መማሪያ ይሆናል ብዬ አስባለሁ። እሷ ራሱ እንግዲህ የሞተች የጻፈችላት ጽሁፍም አይታችሁ ከሆነ እንግዲህ እሱ ላይ ነው ማለት ነው። በቃ መመክርሽ ለሰዎች ደግ ሁኚ፣ ለሞኙ አላህ ነው አዋኙ፣ አዋኝ ማለት ደጋፊው ማለት ነው። ለሞኝ ሰው ደጋፊው አላህ ነው እያለች በጣም የገባትን ነግራታለች። ግን እኔ ቢገባኝ ጥቅም የለውም፣ at least ህይወቴን አጥቻለሁ፣ ብኖር ነበረ ይሄ የሚጠቅመኝ እያለች በጣም ብዙ ነገሮችን ስትናገር አይተናል ማለት ነው። እና እንግዲህ ያው ብዙ ትምህርቶችን ወስዳችሁበታል ብዬ አስባለሁኝ። ስለ ነኪርና ሙንከር እየሞተች የጻፈች ጠንካራ ሰው ሆናለች። እንግዲህ ሙኒራ አላህ የጀነተል ፊርደውስ ባለቤት አላህ አድርጋት። የሞቱ ቤተሰቦቻችን አላህ ጀነት ያርግልን። ጤና አፊያ አላህ ይስጠን። ሁላችንንም ያለነውን ርዚቃችን አላህ ይክፈትልን። ሀያታችንን አላህ ሳምርልን እያልኩኝ እንግዲህ በዚሁ ሀሳቤን ለመናገር ሞክራለሁኝ። ይህ ነው። በሌላ ፕሮግራም ተመልሰን እንገናኛለን። ተራኪና አዘጋጅ ዶክተር ዜና አብዱል ባሲጥ ነኝ። ፍቅር ኤክስፐርት የለውም። የክፍል የ112 የምዕራፍ 12 ፕሮግራማችንን ይመስል ነበረ። በሌላ ፕሮግራም እንገናኛለን። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ሰላም ወሳድ ሰላም ለጋሽ አላሁ